ሐኪም የጨጓራ ህመም አለብሽ ብሎ የጨጓራ መድኃኒት ሰጥቶኛል። ያንን የጨጓራ መድኃኒት ደግሞ በተደጋጋሚ ከፋርማሲ እየገዛው እየተጠቀምኩ ነው፣ ሽሮፖቹንም እጠቀማለሁ፣ ነገር ግን ከፍተኛ የሆነ ድካም ይሰማኛል ለምትሉ ሰዎች ይሄ ቪዲዮ ለእናንተ ነው። እነዚህን የጨጓራ መድኃኒቶች ያለ ሐኪም ትዕዛዝ ገዝታችሁ በምትጠቀሙበት ሰዓት ላይ ምን ይከሰታል? የጨጓራ አሲድ ከመጠን በላይ እያነሰ ይመጣል። የጨጓራ አሲድ ከመጠን በላይ እያነሰ በሚመጣበት ሰዓት ላይ ደግሞ የሚከሰቱ ነገሮች አሉ። ከነዚህም ውስጥ የፕሮቲን መፈጨት ሂደት የዘገየ ይሆናል። ያም essential የምንላቸው አሚኖ አሲዶች እጥረት እንዲገጥም ያደርጋል። Essential amino አሲዶች ደግሞ ለምን ይጠቅማሉ? Neurotransmitter እንዲመረት ትልቁ ሚና ይጫወታሉ። ለምሳሌ ዶፓሚን እና serotonin የሚባሉት ማለት ነው። ስለዚህ እነዚህ ሁለት ንጥረ ነገሮች በሚያንሱበት ሰዓት ላይ serotonin እና ዶፓሚን ከፍተኛ የሆነ ድካም ይከሰታል። ሌላኛው ይሄ አሲድ ለምን ያስፈልጋል? የተለያዩ ንጥረ ነገሮች ወደ አንጀታችን እንዲመጠጡ ያደርጋል። ለምሳሌ iron በስርዓቱ እንዲመጠጥ ምን ያስፈልጋል? Hydrochloric acid ያስፈልጋል። Iron ማይመጠጥ ከሆነ የደም ማነስ ወይም anemia የምንለው ይከሰታል። ይህም ከፍተኛ የሆነ ድካም እንዲከሰት ያደርጋል። ዚንክ እጥረት እንዲከሰት ያደርጋል በስርዓቱ ባለመመጠጡ ምክንያት። ይህም የበሽታ የመከላከል አቅማችንና የ energy ምርት እንዲቀንስ ያደርጋል። ማግኒዥየም እንዲያንስ ያደርጋል። ማግኒዥየም ደግሞ ለምን ይጠቅማል? ATP generated እንዲሆን ወይም ኃይል እንዲመረት ትልቁን አስተዋጽኦ ያደርጋል ማለት ነው። ስለዚህ እናንተ ያለ ሐኪም ትዕዛዝ የምትወስዱት የጨጓራ መድኃኒቶች ከፍተኛ የሆነ ድካምን ያስከትሉባችኋል ማለት ነው።